ቪዲዮ text እንዴት ከጀርባችን መጻፍ እንደምንችል በዚህ መልክ አሳያችኋለሁ። የሚገርማችሁ በስልክ ይህንን በጣም ስፈልግ ነበር፣ ዛሬ ግን አግኝቼዋለሁ። በመጀመሪያ CapCut ውስጥ እንገባና new project የሚለውን ነክተን የራሳችንን ቪዲዮ እናስገባለን ማለት ነው። የተመቻ የምትፈልጉትም ማለት ነው። ከዛ ለምሳሌ አሁን ጠጋ ብዬ መሀል ላይ የሆነ መሀል አካባቢ ማስገባት ከፈለኩ cut እናደርገዋለን። በነገራችን ላይ የ PC እና የስልክ አንድ አይነት አይደለም፣ text ከጀርባ ለመጻፍ ማለት ነው። ከዛ text ኡ እስከየት መሆን እንደምትፈልጉ ካወቃችሁ በኋላ cut ታረጉታላችሁ ማለት ነው የምትፈልጉበት። ከዛ በኋላ ያው እኔ አሁን ይህን ያክል ከኋላ እንዲሆን እፈልጋለሁ። ስለዚህ select እናደርገውና መጀመሪያ ቪዲዮአችንን ከዛ በኋላ duplicate የምትለዋን የምንነካት ማለት ነው። ከዛ duplicate ሆኗል እንግዲህ። ስለዚህ duplicate የሆነችውን እሱን select እናደርገውና overlay የሚል አለ። Overlay የምትለዋን ስንነካ ልክ እንደዚህ ከስር ያደርግልናል ማለት ነው። ከዛ ልክክ ነው የምናደርገው፣ ከ duplicate ኡ ጋር አንድ አይነት እናደርገዋለን ማለት ነው። ሁለቱም አንድ አይነት ናቸው፣ አንድ አይነት እንቅስቃሴ ነው። ከዛ በኋላ text ላይ እንገባና መጻፍ የምንፈልገውን እንጽፋለን። እኔ አሁን video editing ብለው ከዛ በኋላ በዚህ መልክ ጽሁፍ ካስገባን በኋላ እስከምንፈልገው ድረስ cut እስካደረግነው ማለትም duplicate እስካረግነው ድረስ እናረዝመውና አሁን duplicate ያደረግነው ጋር እንሄድና select እናደርገውና layer የምትላለች ካስተዋላችሁ። ከዛ በፊት ሪሙቭ ባክግራውንድ ብለን background ኡን እናጠፋዋለን። ከዛ ምንም background ኡ የጠፋ አይመስልም፣ ያው አንድ አይነት ነው ካያችሁት አንድ አይነት ነው። ከዛ በኋላ select አድርገን layer የምትላለች layer የምትለዋን እንነካና ከዛ በኋላ ያው ጫን እንለውና ያው በዚህ መልክ ታደርጉታላችሁ ማለት ነው። ያው ወደዛ ስታረጉት ከኋላ ይሆናል፣ ስትፈልጉ ደግሞ ከፊት ይሆናል ማለት ነው። አለበዚያ ደግሞ የግድ እዚህ ውስጥ ብቻ ሳይሆን text ኡንም select አድርጋችሁ layer የሚለው ውስጥ ከገባችሁ በኋላ በዚህ መልክ ማድረግ ትችላላችሁ ማለት ነው። ከዛ ቦታ እናስይዘዋለን። በዚህ መልክ ጨርሰናል ማለት ነው። ቀላል ነው እንዳያችሁት። ከዛ ከፈለጋችሁ ደግሞ እዛው ደግሞ ከፊት ለፊት text እንዲኖር ከፈለጋችሁ ከፊት ማስገባት ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበር። Like እና subscribe እንዳትረሱ፣ ምክንያቱም subscribe እያደረጋችሁ ስላልሆነ። ቻው።